ያላችሁ አይ መዝሙሩን ተዉትና ከውስጥ እየተላለፈ ያለ ስርዓቱ እየተከናወነ እሱን አሁን አድምጡት። እሺ፣ መዝሙሩን ደግሞ በኋላ አንድ ላይ እንዘምራለን። እግዚአብሔር እንኳን ለዚህ ዕለት አደረሰን። በኋላ እንዘምራለን። አሁን ስርዓቱ እየተከናወነ ስለሆነ የዑደቱ ስርዓት ማለት ነው። በዓመት አንድ ጊዜ የሚገኝ ስለሆነ እሱን እንከታተል። ከውጭ ያላችሁ ወደ ውስጥ ግቡ። ይኸውላችሁ ማዶ ቅዱስ ዮሴፍ ያለው አጠቃላይ ወደዚህ ስለሚመጣ ሙሉ ስርዓት የሚከናወነው እዚህ ስለሆነ እዚህ በር ላይ ያላችሁ በወንዶችም በኩል ቦታ አለ፣ በሴቶችም በኩል ቦታ አለ። ስለዚህ መንገድ ላይ በኋላ ከምትጨናነቁ መንገድ ላይ ያላችሁ እዚህ ላይ ያላችሁ በቀኝና በግራ ሴቶችን በሴቶቹ በኩል ወንዶችም አሁን ለምሳሌ የሰንበት ትምህርት ቤት አገልጋዮች እየመጡ ነው። ስለዚህ እነሱም መንገዱን ከፈት አድርጉላቸውና እንዲገቡ አድርጓቸው። ምክንያቱም ማዶ ቅዱስ ዮሴፍ ግቢ ያለው ሕዝብ በጣም ብዙ ነው። እሱም ደግሞ ሙሉ ሙሉ ወደዚህ ስለሆነ የሚመጣው አጠቃላይ ስርዓቱ የሚከናወነው እዚህ ስለሆነ እየተከናወነ ያለው። ስለዚህ ሁላችሁ መንገድ ላይ አትቁሙ፣ ውጭም ላይ መንገድም ላይ አትቁሙ። ግቢው ሰፊ ነው፣ በቀኝም በግራም በኩል ስለሚይዝ። ሌላው የውስጥ የመቅደሱን አገልግሎት አሁን እያጠናቀቁ ነው። በቀጥታ ወደ ውጭ ወጥተው አራቱም በር ላይ አራቱም በሴቶቹም በወንዶቹም በፊት ለፊቱ በምስራቁም በር በአራቱም በር ላይ መንገዱን ለቀቅ አድርጉላቸው።
እስመ ሥርዓቱ ለእስራኤል።
ቅዱስ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረስየነ ድልዋነ ለሰሚዐ ወንጌል ቅዱስ።
የረገጣችሁ ለቀቅ ለቀቅ አድርጉት።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
የማቴዎስ ወንጌል ምዕራፍ 21 ቁጥር 1 እስከ 17። ጌታ ኢየሱስ ወደ ኢየሩሳሌም ለመግባት በቀረበ ጊዜ በደብረ ዘይት አጠገብ ወደምትገኘው ወደ ቤተ ፋጌ ደረሰ። ያን ጊዜም ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። ያን ጊዜም ከውርንጫዋ ጋር የታሰረች አህያ ታገኛላችሁ። ፍቱና አምጡልኝ። ምን ታደርጋላችሁ የሚላችሁ ሰው ቢኖር ጌታቸው ይሻቸዋል በሉ። ያን ጊዜም ይሰዷቸዋል። ይህ ሁሉ የሆነው በነቢይ የተነገረው ይፈጸም ዘንድ ነው። የጽዮን ልጅ እነሆ እውነተኛና ቸር ንጉሥሽ በአህያይቱና በውርንጫዋ ላይ ተቀምጦ ወደ አንቺ ይመጣል በሏት ብሎ። ደቀ መዛሙርትም ሄደው ጌታ ኢየሱስ እንዳዘዛቸው አደረጉ። አህያይቱን ውርንጫዋን አመጡለት፣ ልብሳቸውንም በላያቸው ጎዘጎዙ። ጌታ ኢየሱስም በእነርሱ ላይ ተቀመጠ። ብዙ ሕዝብም ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፎች ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። ሕዝቡ ግን በፊት የሚሄዱትም በኋላ የተከተሉትም ሆሳዕና ለዳዊት ልጅ መድኃኒት መባል ይገባል፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ መድኃኒት በአርያም በሰማይ እያሉ ይጮኹ ነበር። ጌታ ኢየሱስም ወደ ኢየሩሳሌም በገባ ጊዜ አገሪቱ በሙሉ ይህ ማን ነው ብላ ታወከች። ሕዝቡም ይህ የገሊላ ዕፃ ከምትሆን የናዝሬቱ ነቢይ ኢየሱስ ነው አሉ። ጌታ ኢየሱስም ወደ ቤተ መቅደስ በገባ ጊዜ በቤተ መቅደስ የሚሸጡትን የሚለውጡትን ሁሉ አባረረ። የለዋጮችን መደርደሪያና የርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ይባላል የሚል ተጽፏል፣ እናንተ ግን የሌባና የቀማኛ ዋሻ አደረጋችሁት አላቸው። በቤተ መቅደስም ዕውሮች፣ አንካሶች ወደ እርሱ መጡና ፈወሳቸው። የካህናት አለቆችና ጻፎች ያደረገውን ተአምራትና ልጆች በቤተ መቅደስ መድኃኒት መባል ለዳዊት ልጅ ይገባል እያሉ ሲጮኹ ባዩና በሰሙ ጊዜ ደስ አላላቸውም፣ አጉረመረሙ እንጂ። እነዚህ ልጆች የሚሉትን አትሰሙምን አሉት። ጌታ አትሰማምን አሉት። ጌታ ኢየሱስም አዎን እሰማለሁ፣ ከልጆችና ከሕፃናት አንደበት ምስጋናን አዘጋጀህ ያለውን ያነበባችሁበት ጊዜ የለምን አላቸው። ትቷቸው ከከተማው ወደ ውጭ ወጣና ወደ ቢታንያ ሄዶ በዚያ አደረ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ነያ አብርሃም፣ አብርሃም ይቤ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። ሃሌ ሉያ። ቁሙ አጽምዑ ከመ ንኩን ድልዋነ ለመንግሥተ ሰሚዐ ወንጌል ቅዱስ። ኦ እግዚእነ ወአምላክነ ስምዐነ ወተሣሃለነ ወረስየነ ድልዋነ ለሰሚዐ ወንጌል ቅዱስ።
ጌታው ይሻዋል በሉትና ያን ጊዜ ወደዚህ ይሰዷችኋል። ሄደውም በመንገድ አጠገብ ከበር ላይ የታሰረውን አገኙና ፈቱት። ከዚያ ቆመው የነበሩትም ምን ታደርጋላችሁ ውርንጫውን የምትፈቱት አሏቸው። ጌታ ኢየሱስም እንዳዘዛቸው ነገሯቸውና ተዋቸው። ውርንጫውን ወደ ጌታ ኢየሱስ ወስደው ልብሳቸውን ደልድለው በዚያ ላይ አስቀመጡት። ከዛፍ ቅጠልም ዘንጥፈው በመንገድ ላይ የጎዘጎዙ ብዙዎች ናቸው። ልብሳቸውንም በመንገድ ላይ ያነጠፉ አሉ። በፊት የሚሄዱና በኋላ የሚከተሉ እንዲህ እያሉ ይጮኹ ነበር፣ ሆሳዕና መድኃኒት፣ በእግዚአብሔር ስም የሚመጣ የተባረከ ነው። በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት፣ በአርያም ያለ መድኃኒት እያሉ። ጌታ ኢየሱስም ወደ ኢየሩሳሌም ቤተ መቅደስ ገባ። ሁሉንም አየና በመሸ ጊዜ ከ12ቱ ጋር ወደ ቢታንያ ሄደ። ጆሮ ያለው መስማትን ይስማ።
ሃሌሉያ።